አርሶ አደሩን ተጠቃሚ ሊያደርግ የሚችል የሽንሸና ቦታ በማዘጋጀት ለ850 አካባቢ አርሶ አደር ሸንሽነን ለመስጠት እቅድ ይዘን 645 አካባቢ ሸንሽነን የሰጠንበት አግባብ አለ። ከስምንቱ ቀበሌ ሰባቱ ቀበሌ ላይ በእቅዳችን መሰረት ሸንሽነን ለአርሶ አደሩ ያደረስንበት ሁኔታ እንዳለ መውሰድ ይቻላል። በተለይ እያንዳንዱ የቀበሌ ማዕከል በፕላኑ መሰረት ተሸንሽኖ መኖሪያ ቤት እንዲሰጠው የተደረገበት ዋና ዓላማ አንደኛ ተበታትኖ የሚኖረው ማህበረሰብ ወደ አንድ በማሰባሰብ economically፣ politically ና በማህበራዊ ዘርፍም ተጠቃሚ ለማድረግ ስለሆነ እና ከዚህ ጋር ተያይዞ በተለይ ቀበሌ ማዕከል አካባቢ የሚሰሩ ቤቶች አንደኛ አርሶ አደሩ የከተማ ቤት እንዲኖረው guarantee ሊሆን የሚችል ሀብት መፍጠር እንዳለበት ታስቦ የተሰራ ስራ እንደሆነ፣ so በዚህ ዘርፍም በተለይ በግብርናውም በንግዱም በሌሎችም ዘርፍ transform ለማድረግ ማህበረሰቡን ወደ አንድ በማሰባሰብ የተለያዩ ቴክኖሎጂዎችን እንዲጠቀም የማድረግ ስራና በአጭር ጊዜ ውስጥ አርሶ አደሩን ለማግኘትም ትልቅ ሚና የሚጫወት ስለሆነ የቀበሌ ማዕከል ትልቅ ስራ እንደሰራን መውሰድ ይቻላል።